ጌታን እናመሰግናለን። ሁላችንም ቆመን መዝሙረ ዳዊት 103ን ከ1 እስከ 12 እናነበዋለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። የዳዊት መዝሙር። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉት ሁሉ ይፈርዳል። ለሙሴ መንገዱን አስታወቀ፣ ለእስራኤልም ልጆች አደራረጉን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ፣ ሁልጊዜም አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ ያጠነከረ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ አራቀው። የሰራዊት ጌታ ሕያው እግዚአብሔር ስምህ ለዘላለም የተባረከ ይሁን። ጌታ ሆይ በፊትህ አለን። አሁንም እግዚአብሔር የዘላለም ቅዱስ ሆይ አያልቅብህ። እግዚአብሔር የዘላለም አምላክ ሰው አስቦ ይጨርሳል። ሰው አውቆ እውቀቱን ገልጦ ይጨርሳል። ሰው እግዚአብሔር ተናግሮ ይጨርሳል። አንተ ግን እግዚአብሔር አምላክ እየበዛልህ የምትሄድ ጌታ ሆይ በኢየሱስ ክርስቶስ ስም ከብዙ ከበዛው መገለጥ ከበዛው እግዚአብሔር አምላክ ካንተ ባርኮት በሕይወታችን እንድታፈስ በኢየሱስ ስም ለመንኩ። እግዚአብሔር አምላክ እባክህ በኢየሱስ ክርስቶስ ስምና ስልጣን ይህን ቅዱስ ቃልህን ለእያንዳንዳችን እንደሚገባን እየገለጥክ እንድትሰጠን፣ እንደ አቅማችን እንደ ደረጃችን እግዚአብሔር እንደሚያስፈልገን እንድታድለን በኢየሱስ ስም ለመንኩ። ክብር ሁሉ ለስምህ ይሁን። እኔንም ጭንጋፉን ሰው አስብ። ይሄ ጉባኤ በደምህ የተሸፈነ ነው። በኢየሱስ ስም አሜን። የእስራኤል ቅዱስ ይባርካችሁ። መዝሙረኛው ዳዊት ነፍሴ ሆይ እግዚአብሔርን ባርኪ፣ ዛሬ ነፍሴ ሆይ እግዚአብሔርን ባርኪ በሚል ሐሳብ ነው። ነፍሴ ሆይ እግዚአብሔርን ባርኪ። ዳዊት በብዙ መከራ በብዙ ችግር ያሳለፈ ሰው ነው። ይህንን መዝሙር 103 ሲጽፍ እርግጠኛ ነኝ በዕድሜ ወደ መብሰሉ ደርሷል። በብዙ መንገድ አልፎ የበሰለበት የበሰለ ደረጃ እንደደረሰ ያስታውቃል። ብዙ ማስተዋል ገብቶበታል። ስለዚህ መዝሙር 103 ጋር እዚህ ህይወት ጋር ሲደርስ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን ምስጋናውን ሁሉ አትርሺ ይላል መጽሐፍ። ስሙ የተባረከ ይሁን። አሜን ነው ወይ? አሜን ነው ወይ? እግዚአብሔር ስሙ ይባረክ። የሚገልጣቸው ከዛ እውቀቶች አሉ፣ ይተነትነዋል። ስለ ምሕረቱ ሲናገር እግዚአብሔር መሐሪ ካለ በኋላ ምስራቅ ከምዕራብ እግዚአብሔር በሚፈሩት ላይ ምሕረቱን አጠነከረ ይልና ምስራቅ ከምዕራብ እንደሚርቅ ኃጢአታችንን ከኛ እንዲሁ አራቀው። እንዳይገናኝ ታውቃላችሁ፣ East Pole እና West Pole አይገናኝም። በ west ብትሄዱ ዝም ብሎ west ነው የሚላችሁ፣ east ን አይሰጣችሁም። North ስትሄዱ ግን east ይሰጣችኋል። East ስትሄዱ ደግሞ north ን ይሰጣችኋል። እንዳይገናኝ አድርጎ እግዚአብሔር በሚፈሩት ላይ፣ እግዚአብሔር በሚወዱት ላይ፣ እግዚአብሔር በልጆቹ ላይ፣ እግዚአብሔር በሕዝቡ ላይ ምሕረቱን አጠነከረ። እንዴት አድርጎ? ምስራቅ ከምዕራብ እንደሚርቅ ኃጢአታችንን እያራቀ። ስሙ ለዘላለም የተባረከ ይሁን። ድንቅ አምላክ፣ ድንቅ አምላክ። ስለዚህ እያለ ያለው ምንድን ነው? ወደ ህይወቱ የተመለሰ ይመስላል ዳዊት፣ ወደ ውስጡ የገባ። አሁን ምን እንደሚል ታውቃላችሁ? በሽብሸባ አላለም፣ በዳንስ አላለም። ነፍሴ ሆይ፣ ክብር ለእግዚአብሔር ይሁን፣ ውስጤ እግዚአብሔርን ባርክ። እስቲ ሳትናገሩ ቁሙና ከውስጣችሁ ድምፅ አይውጣ፣ ቀኝ እጃችሁን አንስታችሁ በነፍሳችሁ እግዚአብሔርን ባርኩት፣ ባርኩት፣ ባርኩት ይህን ጌታ። ሃሌሉያ፣ አሜን። የእስራኤል ቅዱስ ይባርካችሁ።
ተባረኩ። እግዚአብሔር ያክብራችሁ። ቆም ብሎ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ፣ እነዚህ ውስጥን indicate የሚያደርጉ ናቸው። ውስጤ እግዚአብሔርን ይባርክ ማለት ነው። በመረዳት ነፍሱን የሚጠራው conscious ሆኜ በመረዳት እግዚአብሔርን ባርኪ። አሜን። ዛሬ በኢየሱስ ክርስቶስ በመረዳት የጌታ የመሆን ሚስጥር ወገኖች ሆይ፣ ብዙ ሰው ያልሞላለትን እየቆጠረ እግዚአብሔርን ይበድላል። የተደረገልንን ብናይ ወገኖች ሆይ፣ ባዶ ኪሱን ያለ፣ ራቁቱን ያለ ሰው፣ መንገድ ዳር የወደቀ ሰው፣ የሚበላ ያጣ ሰው የተደረገለት ብዙ ነው። አሜን። የተደረገለት ብዙ ነው። አንድ ሰው ከመካከላችን እዚህ ውጪ ራቁቱን ቢቆም እግዚአብሔር ብዙ አድርጎለታል። እዚህ መንገድ ላይ ቢያድር ራቁቱን እግዚአብሔር ብዙ አድርጎለታል። አይደለም ተሰርቶልን ተደርጎልን ሰው መሃል ተቀላቅለን ተከሽነን ለብሰን በልተን ጠጥተን ማደሪያ አግኝተን ቀርቶ መንገድ ላይ ቢሆን እግዚአብሔር ያደረገው ትልቅ፣ አሜን ነው ወይ? ክብር ለእግዚአብሔር ይሁን። አስቡ፣ ሁልጊዜ ሰው አንድ ችግር አለበት። በሄደበት ቦታ ሁሉ ችግሩን እየጎተተ ነው የሚሄደው። ለማሰብም ሲንደረደር ምንድን ነው የሚያደርገው? ችግሩን ነው የሚጠራው። የተደረገለትን፣ የተሰራለትን፣ እግዚአብሔር የዋለለትን የሚያይ ውስጣዊ ማንነት እግዚአብሔር ይስጠን። ስንተነፍስ ምስጋና ይሁን። ዳዊትን ስታገኙት ዳዊት እንደምነህ ሲሉት እግዚአብሔር ይባረክ ይለናል። አሜን። ለምን? የተደረገለትን ያስባል፣ የተሰራለትን ያስባል። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ከቁጥር 3 እስከ ቁጥር 5 ድረስ ዳዊት የተደረገለትን አንድ ስድስት ነጥቦች ይናገራል። ያንን እኔና በተራ በተራ እንትን ላለን። አንደኛው እንደዚህ ይላል። ዳዊት የሚያስገርማችሁ ሰው ነው። በብሉይ ኪዳን እየኖረ በአዲስ ኪዳን የሚኖር፣ የአዲስ ኪዳን መረዳትና መገለጥ ያገኘ ሰው ዳዊት ነው። አያስገርምም? ዛሬ እኛ የገባንበትን እሱ በፊት በመረዳት ገብቶ ይኖረዋል። ክብር ለእግዚአብሔር ይሁን። አስደናቂ ነገር ነው። ይህ ምን ይላል? ቁጥር 3 ላይ ስታነቡ ምንድን ነው? ኃጢአትሽን ይቅር የሚል፣ ሃሌሉያ። መጽሐፍ ቅዱስ ስለኛ ዕብራውያን ምዕራፍ 2 ላይ ቁጥር 17 ላይ እንደዚህ ይላል፣ ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። በነገር ሁሉ። ስለዚህ የሕዝቡን ኃጢአት ይቅር እንዲል ኢየሱስ የመጣው ኃጢአታችንን ለማስተሰረየት ነው። ኢየሱስ ክርስቶስ ካለፈ በኋላ፣ አንዴ በደሙን ጌታን ተቀብለን በደሙ ከተቀደስን በኋላ ወገኖች ሆይ፣ ልጆች ስለሆንን በእግዚአብሔር ምሕረት ውስጥ ነው የምንኖረው። አሜን። ሌላ ክርስቶስ አይታረድልንም። ነገር ግን በደል ስንሰራ ያው የፈሰሰው ደም ያነጻናል። ክብር ለእግዚአብሔር ይሁን። ዳዊት ግን እዛ ነፍሴ ሆይ እግዚአብሔርን ባርኪው፣ አጥንቶቼም የተቀደሰ ስሙን የሚለው የት ሆኖ ነው? ብሉይ ኪዳን። ለምን ሲል ኃጢአትሽን ይቅር የሚል አምላክ አለሽ። እሱ እንኳን በእግዚአብሔር ምሕረት ብሉይ ኪዳን ሆኖ እርግጠኛ። እግዚአብሔር አምላክ ሰይጣን ከክስ ያውጣ። ትላንት እንዲህ ሰርተህ፣ ቅድም እንዲህ ሰርተህ፣ የዛሬ ዓመት እንዲህ ሰርተህ፣ ያኔ እኮ እንዲህ የሰራኸው እንዲህ ሆነ የሚል መንፈስ በኢየሱስ ስም ይወጋ። የአጋንንት ክስ ነው። የእግዚአብሔር ምሕረቱ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው አለ። ሰቆቃወ ኤርምያስ እያለቀሰ ነው ይሄንን የሚለው። ስለዚህ ወገኖች ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። ለምን ሲባል ኃጢአትሽን ይቅር የሚል፣ ኃጢአትሽን ምስራቅ ከምዕራብ እንደሚርቅ የሚያርቀው ምሕረቱን በአንቺ ላይ እግዚአብሔር ስላጠነከረ። አሜን አሜን ነው ወይ? ነፍሴ ሆይ እግዚአብሔርን ባርኪ። ዛሬ ውስጣችን በእግዚአብሔርን የሚባርክ፣ አሜን አሜን ነው ወይ? ውስጥ እየባረካችሁት ወገኖች ሆይ፣ እስቲ የጎደላችሁትን ተዉ፣ ያልሆነላችሁን ተዉት፣ ያልተሰራውን ተዉት፣ ያላገኛችሁትን ተዉት፣ ጸልያችሁ ያልተመለሰውን ተዉና ነፍሴ ሆይ እግዚአብሔርን ባርኪ። የዳዊት አምላክ ያገኛችሁ፣ የዳዊት መረዳት ያገኛችሁ፣ የዳዊት ልቦና ያገኛችሁ፣ የዳዊት የነፍሱ እውቀት ዛሬ በዚህ ጉባኤ ላይ ይትፍሰስ። አሜን አሜን። ነፍሴ ሆይ እግዚአብሔርን ባርኪ።
ነቢዩ እንደዚህ አለ፣ ጠላቴ ሆይ ደስ አይበልሽ፣ ብወድቅ ምን እላለሁ? እነሳለሁ። በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆኑልኛል። ጨለማ ውስጥ ሆኖ የወደቀ ሰው እንዴት እግዚአብሔርን ተስፋ እንደሚያደርግ፣ የእግዚአብሔር ሰዎች እንደዚህ ነው መሆን ያለባቸው። እግዚአብሔርን ባርኩት፣ እግዚአብሔርን ባርኩት። ያልተሰራ ነገር አለ። ሁሌ በጌታ ፊት ስትመጡ የምታለቅሱበት ነገር አለ። እሱን ወደ ጎን አስቀምጡና ነፍሴ ሆይ እግዚአብሔርን አሜን። ምክንያቱም እግዚአብሔር ኃጢአትን ይቅር፣ ኃጢአትሽን ይቅር። ኃጢአት ወገኖች ሆይ በትውልድ ላይ ያመጣው ጦስ ታውቁታላችሁ። አሁን በሀገራችን በቅርቡ የሆነው እልቂት ሌላ አይምሰላችሁ፣ ኃጢአት ነው። የሰው ለኃጢአት ታልፎ ሲሰጥ አጋንንት ኃጢአት ባለበት ቦታ ሁሉ እሱ አዛዥ ነው። ስለዚህ ሰው ቀና የሆነውን ነገር፣ ምሕረት ያለበትን፣ ፍቅር ያለበትን፣ ትህትና ያለበትን፣ ለወንድሜ ማለትን አያውቅም። ይሄ ሕሊናን ይነጠቃል። ስለዚህ ወገኖች ሆይ ከዛ ወንድሙን በመግደል የሚደሰት፣ ወንድሙን በማረድ የሚደሰት፣ በወንድሙ ሞት ሐሴት የሚያረግ ያረገዋል። እግዚአብሔር አምላክ ዛሬ ይህን መሐሪ ጌታ ይበልጥ እንድንጣበቅ ጌታ ይርዳል። ለሰይጣን እድል ፈንታ አንስጥ። አሜን። ሰዎች አንዳንዴ በድለው ሲያወሩ ነው ይቅርታ የሚጠይቁት። እንዲህ አረኩ እኮ እግዚአብሔር ይቅር በለኝ ይላሉ። እንዲህ ካረግን ያረግን ጊዜ፣ የተሰማን ጊዜ እዛው ንስሐ ገብተን ልንታጠብ ልነጻ ያስፈልጋል። ኃጢአት ክፉ ነው። ኃጢአት ለሰይጣን ትልቁ port ነው፣ የማረፊያ ወደብ ወይንም ደግሞ እንደ airport landing place ነው የሚሆን። አጋንንት ሲያልፍ ሲያገድም በሚሰጠን በሚኮረኩመን ነገር እየተበሳጨን aggressive ነው ምን ሆነው፣ አጥፊ ነው ምን ሆነው፣ ከክፋት ወደ ክፋት ተሻጋሪ ነው ምን ሆነው። እግዚአብሔር ከዚህ ያድናችሁ። አሜን። ስለዚህ ዳዊት አባታችን አስተዋለና ኃጢአትሽን የሚቅር የሚል፣ ሁለተኛ እንደዚህ ይላል፣ ሃሌሉያ፣ ደዌሽን ሁሉ የሚፈውስ። አሜን አሜን ነው ወይ? አባታችን ጴጥሮስ እንደዚህ አለ፣ በመገረፉ ቁስል ተፈውሳችኋል አለ። ዳዊት ደዌሽን እግዚአብሔር ይፈውሳል። የሚያስገርም ሰው ነው አይደል? ብሉይ ኪዳን ላይ ቁጭ ብሎ የእግዚአብሔርን መድኃኒትነት የእግዚአብሔርን ፈውስ ያጣጣመ ሰው ነው። እግዚአብሔር አምላክ በቤቱ የጌታን ፈውስ፣ የጌታን መድኃኒትነት፣ የጌታን ኃይል እንድናጣጥም ጌታ ይርዳል። ወገኖች ሆይ ሁልጊዜ የምለው ነገር አለ። አትታመሙም አልተባለም። የታመመው ሰው ግን ከበሽታው ይልቅ መታመሙ ሰባብሮ የገደለው ሰው ብዙ። አንዳንድ ሰው እኮ ወገኖች ሆይ ታሞ እግዚአብሔርን ሲባርክ ያስደንቃቸዋል። አንዳንዱ ሰው ግን ታሞ መታመሙ፣ ታመምኩ ብሎ የመታመሙ ሐሳብ፣ የመታመሙ depression፣ የመታመሙ ጭነት ሰውየውን ሰባብሮታል። እግዚአብሔር አምላክ ዛሬ ከፍ እንበል። አሜን። ደዌን እግዚአብሔር መፈወስ ይችላል። ባለፈው ሳምንት እንደነገርኳችሁ ነው። እናንተ ባትፈወሱ ብትሞቱም የእናንተ ሞት ትልቅ ነው። የጻድቁ ሞት የከበረ ነው። በክርስቶስ ያለ ሰው ሞት የከበረ ሰው ነው። አሜን። ሞት ማስፈራሪያው አይሆንም። አባቶቻችን እኮ ሞት ሆይ መውጊያ የታል፣ ሲኦል ሆይ ድል መንሳት የታል ብለው ፎክረውበታል። አይደለም እንዴ? አንዳንዴ በአዲስ ኪዳን ያው በተለይ ደግሞ አበሾች ሞት እንፈራለን። አበሾች በጣም ፈሪዎች ነን እኮ። ከኔ ጋር የሚሰራ ልጅ አለ እና 35 ዓመቱ ነው። እና ከዛ በኋላ እባክህ አንተ አሁን ስታረጅ እንትን ትላለህ እና ጤንነትን ጠብቅ አልኩት። እና አንተ አሁን ራስን አይተዋል አልኩት፣ በ70 ዓመት በ60 ዓመት ስለው እኔ እስከዛ መኖር አልፈልግም አለኝ። ደነገጡ። አያችሁ፣ በኢየሱስ ስም አላቸው። ስለምንፈራ ነው አይደል? ሞት ለእኛ ክብር ነው። አሜን ነው ወይ? እግዚአብሔር ማኖር ይችላል። የእድሜ ቁጥራችንን መሙላት ይችላል። ግን አትፍሩት። እንዲህ አይነት ሀሳብ አውጡ። ሞት መርገም አይደለም ለቅዱሳን። ሞት ወደ እግዚአብሔር ክብር መግቢያ ነው፣ በር ነው፣ ድልድይ ነው። ወገኖች ሆይ አንዳንዴ ቤተ ክርስቲያን ውስጥ እንኳን ጌታ ይቀስፋል እንደዚህ እንደዚህ ተብሎ እንደ ማስፈራሪያ ስብከት ይሆን። አንድ ቀን ወደ አስኮ መንገድ ሄደን የሆነ የመንጃ ፍቃድ ነገር ልጨርስ ነው። ወደዛ ሄጄ ስመለስ ጺሙ ረጅም የሆነ ሰው፣ ጸጉሩ ረጅም የሆነ ሰው ጥግ ቆሞ ተመለሽ ትጠፊያለሽ፣ ተመለሽ ይጨርስሻል። ያ በቃ ይኸው ነገርኳችሁ። አበሻ ሞት ስለሚፈራ በሱ ነው የሚያስፈራሩት። ትመጫለሽ ምናምን ምናምን ሲል እና ያው ባህታዊ ነን ነው። አንዱ ምን አለ፣ እነዚህ terrorist ኦች አይተውንም አይደል አለ። አንድ ሰው ደፈረ፣ ሌላ ሁሉ ይላል። ጌታን ተቀበል፣ ኢየሱስ ክርስቶስ አዳኝህ ይሁን፣ ጌታ ይሁን፣ በልብ ላይ ይንገስ። ከዛ ወዲህ ግን ብታልፍ ያንተ ነገር የከበረ ነው። ልትፈራ አይገባም። ፍርሃት ከሴጣን ነው። ፈርተህ በእድሜ ላይ አንድ ቀን አትጨምርም። ሴጣን ግን ያረገናል። እግዚአብሔር ይረዳናል። አሜን። አትፍሩ። እግዚአብሔርን ባርኩት። በልባችሁ እግዚአብሔርን ባርኩት። ነፍሴ ሆይ እግዚአብሔርን ባርኪ። አንቺ የጌታ ነሽ፣ ማንም አይነካሽም። አሜን። እናንተ መኝታ ቤት መጥቶ ሴጣን ነፍሳችሁን አይወስድም። እናንተ መኝታ ቤት መጥቶ መላእክት ነው የሚወስዳችሁ። በታላቅ ክብር ነው የምትሄዱት። ክብር ለእግዚአብሔር ይሁን። ሰው የማይደርስልህ ሰው፣ ሰው የማይደርስልሽ ሰው፣ ሰው አጠገቤ የለም የምትይ መላእክት ይመጣል። ክብር ለእግዚአብሔር ይሁን። የእኛ ድንቅ ነው። የእኛ አስገራሚ ነው። ስለዚህ ወገኖች ሆይ እግዚአብሔር ደዌንም ይፈውሳል። እግዚአብሔር በሽታችንን ይፈውሳል። እግዚአብሔር መድኃኒት ይሆነናል። ዳዊት አለ ደዌሽን የሚፈውስ፣ አሜን። ባይፈውሰንም ግን ነፍሳችን እግዚአብሔርን ትባርካለች። አሜን አሜን ነው ወይ? ሌላው ሶስተኛው ሐሳብ የሚለው ምንድን ነው? ሕይወትሽን ከጥፋት የሚያድናት፣ ከጥፋት የሚያድን ወገኖች ሆይ እግዚአብሔርን መባረክ እንጂ በእግዚአብሔር ላይ ማጉረምረም እንዳልሆነ ዳዊት ተረድቷል። ከጥፋት ሕይወትሽን ከጥፋት ምን ይላታል? ያድናታል። አሜን። ባርኪ ወረ እግዚአብሔርን ባርኪው፣ በውስጥሽ ባርኪው። ጥፋት ቢመጣ ውይ ስላልሽ ስለተጠነቀቅሽ ብቻ አትድኚም። መጠንቀቅ ያስፈልጋል። ሕሊና ስለተሰጠን እግዚአብሔር ከዚህ ውጭና ሂጂ ቢል እግዚአብሔር ካለ ብትሄጂ ትድኛለሽ። እግዚአብሔር ሳይል ግን ምንድነው የሰማሁት? አንድ ሰሞን ወሬ ነበረ ስለ ማይክል ጃክሰን። ይሄ ምን ውስጥ ገብቶ ነው እንትን የመስታወት box ውስጥ ገብቶ በኦክስጅን ብቻ መጠቀም እና እድሜውን ብዙ ዓመት ለመኖር ያልተበላሸ አየር በመሳብ። ከዛ በኋላ መጨረሻ ላይ debate መጣ። ይሄ ትክክል ነው፣ ትክክል አይደለም በአዋቂዎች። እንግዲህ ያኔ የሆነ ነው ምነግራችሁ ከሀገር ቤት ከመውጣቴ በፊት። እና debate መጣ። ሲያወሩ ሲሉ ትክክል አይደለም አሉ። ምንድን ነው? እኛ የተፈጠርነው ሳምባችን ከውጭው አየር extract አድርጎ ማለት ስቦ እነዚህ ከውጭ ያሉትን አብረው ያሉትን አየሮች extract የሚያደርገው function ሳምባችን ስራ ያጣል። ስለዚህ ጥሩ አይደለም አሉ። ያም አያኖርም። ያው እኛም እያለን እሱም ብዙ ዘመን ሳይኖር ሸኘነው። አይገርማችሁ? ያ ሁሉ ጭንቀት፣ ያ ሁሉ ቲያትር ከንቱ ሆነ። ምን ልላችሁ ፈልጌ ነው? እግዚአብሔር ባርኮት። ደህንነትሽ እሱ ነው። መዳኛሽ ማምለጫሽ ኢየሱስ ነው። ደሙን ነው የሚፈራው ሰይጣን። ባርኪው እንጂ። ይገርማችኋል፣ ጸሎት ተሸክሞ ከሌላ ቦታ እኔ ቅዳሜ ጾም ጸሎት ስንጸልይ አብዛኛው እንድናሳልፍ የምንፈልገው በምስጋና ነው። ለምን መሰላችሁ? እኛ እኮ ከቤታችን እንኳን ጾም ጸሎት አስበን የጸሎት አርዕስት ይዘን ብንመጣ ጾም ጸሎት ጋር መንገዱን ሁሉ ያዳነንን እግዚአብሔርን እንረሳዋለን። መንገዱ በጌታ ስለተሸፈነ፣ የጌታ ደም በአንተ ላይ ስላለ ደህንነት አለ። አሜን ነው ወይ? ዳዊት የእግዚአብሔር መሆኑ እንደሚያድነው በብሉይ ኪዳን ተረድቷል። እኛ ግን በአዲስ ኪዳን የክርስቶስ ደም የፈሰሰልን፣ የሕያው እግዚአብሔር ደም የፈሰሰልን፣ የክርስቶስ ደም በግንባራችን ያለ፣ እንደኛ ያለ የታደለ ማን አለ? ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ ሶስተኛው ሐሳብ ሕይወትሽን የሚታደግ የሚያድን እግዚአብሔር ነው። ነፍሴ ሆይ ባርኪው አላት።
ሌላ መዳኛ፣ ሌላ ማምለጫ የለም። ብዙዎች ወገኖች ሆይ ሃይማኖት አላቸው። ብዙዎች ወገኖች ሆይ አንገታቸው ላይ የሚያስሩት ነገር አለ። ብዙዎች ወገኖች ሆይ የሚወስዱት ነገር አለ። ያ ሁሉ ግን ሊያድን አይችልም። የሚያድነው እግዚአብሔር ነው። ክብር ለእግዚአብሔር። ይህንን አዳኝ መባረክ እግዚአብሔር ይስጠን። ሌላው አራተኛው የሚለው በምሕረቱና በቸርነቱ የሚከልልሽ። ዳዊት የእግዚአብሔር ምሕረትና ቸርነት አጥንቱ ውስጥ የገባ ሰው ብትሉ ዳዊት እግዚአብሔር እረኛዬ ነው የሚለው ክፍል ስታነቡት ትደነቃላችሁ። ለምን? በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል ካለ በኋላ ከዛ ተቃራኒ ነው ገጠመኝ። ምንድን ነው የሚለው? በለመለመ መስክ በዕረፍት ውኃ ዘንድ ይመራኝ፣ ነፍሴ መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ካለ በኋላ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። የለመለመ መስክ የነበረ ሰው፣ በረፍት ውሃ ዘንድ የኖረ ሰው። አንዳንዴ ህይወታችን እንደዚህ ነው። በለመለመ መስክ ራሳችን praise the Lord እንላለን። ወገኖች ሆይ፣ እኔ ባሳለፍኩበት የክርስትና ህይወት በጉርምስና ጊዜ ብዙ ነገር ማልቀበለው ነበር። የጌታ ልጅ እንዲህ አይሆንም፣ የጌታ ልጅ እንዲህ አይሆንም የምንልበት፣ አሁን ስናልፍ ስናልፍ ደግሞ ለካስ የእግዚአብሔር ሰው በሁሉ ሊያልፍ የተገባ ነው እንላለን። ትምክታችንን እግዚአብሔር መታው። እግዚአብሔር ይችላል ወገኖች ሆይ። ስለዚህ ዳዊት በለመለመ መስክ በዕረፍት ውኃ ዘንድ ሲል ቆየ። በቃ በጣም የሚያስቀና ህይወት ነው። ወዲያው ግን በሞት ጥላ መካከል ምን ማለት እንደሆነ ታውቃላችሁ? ፈንጂ እየዘነበበት ሰው፣ አሁን ካሁን ካሁን ሞትኩ ብሎ የሚያመልጥ ሰው፣ እንዲህ አይነት ሰው አስባችኋል? ወይ የጥይት ናዳ እየወረደበት፣ ወይ ተራራ ተገልብጦ፣ ወይ መንቀጥቀጥ ሆኖ አገር እየፈረሰ አንድ ቋጥኝ ላይ አንዲት ቦታ ላይ ቆሞ የሚድን ሰው እንደዛ እኮ ነው። በሞት ጥላ መካከል ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርና ምርኩዝ እነርሱ ያጽናኑኛል። ከዛ የመጨረሻው ሲደመድም ምን አለ? ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል፣ ለዘላለም በእግዚአብሔር ቤት። ከአባትሽ ጋር የምትኖሪው በእግዚአብሔር ምሕረትና ቸርነት። አሜን። ባርኪው እንጂ አንቺ ያልባረክሽው ማን ይባርከው? ለአንቺ የተገለጠው ይሄ እውነት፣ ለአንቺ የተገለጠው ይሄ እውቀት ለሌሎች አልተገለጠም። ከሌሎች ጋር መወዳደር ምን ይሰራል? ሌሎች እንዲህ አይነት ገንዘብ አገኘ፣ እንዲህ አይነት ገንዘብ እኔም እፈልጋለሁ፣ እኔም እኮ እንደዚህ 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 ብለን ማድረግ ጥሩ ነው። ህይወታችን ግን የኔ የተለየ ነው። እግዚአብሔር ሊባርከኝ ከመጣ ደግሞ ያስደንቅ። አንቺ ጋር ሲመጣ በሚያስደንቅ ሁኔታ ይመጣል። ሰው ሁሉ እድሜ ልኩን ያለፋበትን ነገር በደቂቃ ያገኝ። እስራኤልን እንደዚህ ያላቸው፣ በገባችሁ ጊዜ ተጠንቀቁ አለ። ያልማሳችሁትን ጉድጓድ፣ ጉድጓድ ለመፋስ ያኔ የሚከፈለው ዋጋ የረባ ዶማና አካፋ እንኳን የለም። የሚከፈል ዋጋ አለ። ደግሞ Middle East ላይ ውሃው ጥልቅ ነው የሚቆፈረው። እንደኛ አገር ምናልባት 5 ሜትር 10 ሜትር ሲቆፈር አይገኝም። ስለዚህ አሁን ስትሄድ ያልቆፈርከውን ጉድጓድ፣ ያላከማቸኸውን ሀብት፣ ያልሞላኸውን ያልሰበሰብከውን ጎተራ ሰጣ። ክብር ለእግዚአብሔር ይሁን። ማድረግ የሚገባንን ዲሲፕሊን ሆነን ሁሉን ነገር እንድናደርግ ያስፈልጋል። ነገር ግን በረከት ከእግዚአብሔር ዘንድ አይደለም። ሰዎች ሮጠው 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 ሮጠው፣ አንዴ ቢሊ ግራሃም የዛሬ 20 ምናምን ዓመት ሲናገር ሰማሁት። እዚህ ፕሮክሪስት ሲሰበክ live ይተላለፍ ነበርና አንድ church ውስጥ ሄደን ሲናገር እንደዚህ አለ። አንድ ሰው ጣሊያናዊ ነው። በጣም ዘመኑን ሁሉ ሰርቶ መጨረሻ ላይ በዘመኑን በሰራው በሙሉ diamond ገዛ አለ። አንዲት diamond፣ እሷን ይዞ ወደ አገሩ በመርከብ ሲመለስ በዛ diamond እንዲህ ይጫወታል። ሰው ሁሉ ነፍሱ አብሮ ስቅቅ ይላል። ወገኖች ሆይ፣ የእኛም ህይወት እንደዚህ ነው። በዘመናችን የያዝነው ነገር በሙሉ እንደዛ diamond ትንሽ ነገር ውስጥ ባህር ውስጥ ቢገባ ያ diamond እንደሚያከትም የእኛም ነገር እንደዚሁ ያከትማል። አለን የምንለው ነገር አሁን ከዚህ በላይ እኛ ማን ይመስክር? እንደምታውቁት 100 ፎቅ አዲስ አበባ ውስጥ ባለቤት የሌለው ከ100 በላይ ፎቅ ተገኘ አሉ። አሁን እናንተ እዚህ መካከል እንደው ዘመናችንን ብንሰራ አንድ ፎቅ ይኖረናል? 100 ፎቅ። ይሄንን የሰሩ ሰዎች ደግሞ 100 ዓመት ሊኖሩበት ፕላን አድርገው ይሆናል፣ ጥለውት ሄዱ። የሰው ሀብት እግዚአብሔር ካልተጨመረ ወገኖች ሆይ አንድ ቦታ ላይ ይደርቃል። ክብር ለእግዚአብሔር ይሁን። ነፍሳችሁ እግዚአብሔርን ይባርክ። የጌታ መሆን ሚስጥር ያለ ጥርጥር በቸርነትና በምሕረቱ የሚከልልሽ፣ ቸርነትና ምሕረት ይከልላሉ ወገኖች። አሜን አሜን ነው ወይ? አሜን። ክብር ለእግዚአብሔር ይሁን። ስለዚህ ሌላው አምስተኛው የሚለው ምኞትሽን ከበረከት የሚያጠግባት፣ ምኞት የምንመኘውንም ሊያጠግብ የሚችል ስጦታ እግዚአብሔር ብቻ ነው የሚሰጠው። አንድ ሚስጥር ልንገራችሁ። ሰው ስለ ራበው እንጀራ ስላገኘ ቢበላ፣ እስቲ ይሄ ልምምድ ያለውን እጠይቃለሁ። ርቧችሁ እንጀራ በልቷችሁ ሆዳችሁን ያመማችሁ ስንታችሁ ሰዎች ታውቃላችሁ? እንደዚህ አይነት በጣም ርቧችሁ ውህ ርቦኛል ብላችሁ በልታችሁ በልታችሁ ሆዳችሁን የታማችሁ ብዙ አታውቁም? ታውቃላችሁ አይደል? ስለዚህ የራበው ሰው እንጀራ ስላገኘ አይደለም የሚጠግበውና ደስ የሚሰኘው፣ እግዚአብሔር ሲባርክለት። አሜን። ነፍስሽን ከበረከቱ የሚያጠግብ ነገር ከእግዚአብሔር ነው። ነብዩ እንደዚህ ተብሎ ተዋቀሳቸው በሐጌ ጊዜ፣ የእግዚአብሔር ጊዜ አልደረሰም፣ አሁን ሰዓት የለኝም፣ አሁን ጊዜ የለኝም ይላሉ ሰዎች ሲጠየቁ። እባካችሁ የእግዚአብሔር ቤት እኮ ፈርሷል፣ ተራራ ውጡና ከዛ ጫካ እንጨት ሰብረን እናምጣና የእግዚአብሔርን ቤት እንስራ ሲባሉ ሁሉም ጊዜ የላቸውም። በጣም በጣም የጊዜ ችግር አለባቸው። ጊዜ የለንም ይላሉ። ከዛ አላስተዋላችሁም ያለ ነብዩ ወጣና የእግዚአብሔር ጊዜ አልደረሰም፣ ይሄ ዘመኑ አይደለም ትላላችሁ። ነገር ግን እባካችሁ ልባችሁን በመንገዳችሁ ላይ አድርጉ፣ አስተውሉ አለ። ደሞዝ ተቀብላችሁ ኪሳችሁ ስትከቱ በቀዳዳ ኪስ እንደገባ ነው። የለም፣ እግዚአብሔር የለበትምና የለም። እግዚአብሔር አምላክ ከእንዲህ አይነት ኪሳራ ያድነን። አሜን። የለም አለ። በሙሉ ተዋቀሳቸው። አሁን ግን ሂዱ፣ ወደ ተራራ ውጡ፣ እንጨት ስበሩ፣ አምጡ፣ በዛ እኔ ይከበራለሁ። ምን ማለቱ ነው? እኔ ደግሞ ከበረከት አጠግባችኋለሁ። አሜን። ነፍስሽን ከበረከቱ የሚያጠግብ እግዚአብሔር ብቻ ነው። ስለዚህ ነፍስሽ እግዚአብሔርን ይባርክ፣ ነፍስህ እግዚአብሔርን ይባርክ። አሜን። ሰው ያለውን አትዩ፣ እግዚአብሔር ሲመጣ ልላችሁ ያንቺ ነገር እግዚአብሔር ዞር ሲል ትዝ ይላችኋል። የጴጥሮስ መርከብ ሌሊቱን ሙሉ ሲደክም ዛሬ ምሳ የለም እያለ፣ ዛሬ ምሳ የለም፣ ሚስቴም ትጠብቀኝ ይሆናል እንግዲህ ስለ ልጆቹ አልተወራም። ምናልባት በቃ ዛሬ በቃ ምንም የሚበላ የለም፣ እንኳን የሚሸጥ የሚበላ የለም ብሎ ሲያጥብ ጌታ መጣ። እስቲ መርከብህን ፈቀቅ አድርግልኝ፣ አሳ የለው ምን ችግር አለው አለና ገፋለት። አሳ የለውም ብሎ ገፋ አድርጎ ለቀቀለት። ሲያስተምር ነገሩ ሳበውና ቁጭ ብሎ ሰማ። ከዛ በኋላ ጌታ ደግ አይደል ወደ እሱና ወደ መርከቡ ጀልባው ዞር፣ በል መረብህን በቀኝ ጣል፣ ወደ አንቺና ወደ አንቺ ነገር ዞር ያለ አፍሰሽው ሰውኑ ብለሽ እረድተሽው የማያልቅ ነገር በህይወትሽ ይሆናል። ክብር ለእግዚአብሔር ይሁን። ነፍስሽን ከበረከቱ ያጠግባል። ተርበሽ አታልፊም። ይሄ የእግዚአብሔር ሰዎች ነገር አይደለም። ብቻ ከሱ ጋር ተጣበቂ። ተርሚን አትስጪው ለእግዚአብሔር። ተርሚን አትስጠው ለእግዚአብሔር ማለት ቀጠሮ አትስጥ። የዛሬ ዓመት እንዲህ ካላረግልኝስ፣ የዛሬ 2 ዓመት እንዲህ ካላረግልኝስ፣ የዛሬ 3 ዓመት አትበል። በቃ ቢሞላ ቢጎድል፣ ቢሆን ባይሆን፣ ቢሳካ ባይሳካ ይሄ መንገዴ ነው። ኢየሱስን መርጬዋለሁ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጴጥሮስ አሳ ይሰጠኛል ብሎ አይደለም መርከቡን ጠጋ ያደረገለት። ህልምም የለው አሳ ሰበስባለሁ ብሎ። እግዚአብሔር ግን አየው፣ ወደ እሱ ተመለከተ። እንዲህ የምትከተሉትን እየሄዳችሁ የምታመልኩትን እግዚአብሔር ማየት አያውቁም። ወደ እናንተና ወደ ጀልባችሁ ማየቱ የማይቀር ነው። ክብር ለእግዚአብሔር ይሁን። ስለዚህ ምኞትሽን ከበረከቱ የሚያጠግብ። ሌላው የመጨረሻው ሀሳብ የሚለው ጎልማሳነትሽን እንደ ንስር ያድሳል። አሜን አሜን ነው ወይ? አሜን። በኃይል ላይ ኃይል፣ በብርታት ላይ በብርታት። በቃ እንዳንቺ ጴንጤ ታሞ እንኳን ደስ እንኳን ሌላው ቀርቶ ታሞ እንኳን ቆሞ ሲያመልክ እንዴ ጌታ ረዳው ያስቀናል። ክብር ለእግዚአብሔር ይሁን። እግዚአብሔር ያድሳል። እግዚአብሔር ትዳርን ያድሳል፣ ፍቅርን ያድሳል፣ ኑሮን ያድሳል። እኔ ምስክር ነኝ። ሰዎች ካሳዘኑኝ ከሰዎች ጋር መኖር አልችልም። ከሰዎች ጋር መቀጠል አልችልም። ጓደኞቼ የሚያውቁኝ ካሳዘኑኝና ከበደሉኝ አጠገባቸው እንደማልገኝ ስለማያውቁ ይለማመጡኛል። ሲመጡ የመጡበትን ቦታ ጥዬ ነው መሄድ። ትዳር እንደዚህ ሆኖ የገባ ሰው አስቡት። በዚህ ባህሪ እንደዚህ ሆኖ የገባ ሰው ተመልከቱት። ትንሽ ነገር ነካ ሲያደርጉት በቃ ቢቀርብኝስ። እግዚአብሔር ግን እያደሰ፣ እግዚአብሔር ግን እየለወጠ፣ እግዚአብሔር ግን እየነካ ደስ ብሎኝ ይኖራል። አሜን። አንዳንዴ እነ ኢያሱም ቢያናድዱኝ ገባችሁ? አንዳንዴ ሚስቴም ልጆቼም ቢያናድዱኝ እኔ መቼም አላናድዳቸው። እነሱ ፊት ደግሞ አናድዳለሁ ብዬ ቤት ሲያገኝ አባቴ ያድስ ደስ ብሏችሁ ነው ከእሱ ጋር የምታሉ። ያዕቆብ በቃ ሽበቴን በሐዘን ወደ መቃብር ተሰ ንጉሡ ሕዝቅያስ ፊቱን አዞረና የኔ ነገር በቃ ዘመኔ እንደ ሸማኔ መጠቅለያ እንትን አላስተዋለውም ነበር ባለበት ዘመንና ከዚህ በኋላ በሕያዋን ምድር አላመሰግንም ብሎ አለ። እግዚአብሔር ብቅ አለና እኔ ዘመንህን ጨምሬዋለሁ። አባቶቻችን ታድሰው ደስ እንዳላቸው ታውቃላችሁ። እናንተ መላእክት መጥተው እያሳሳቁ ከምትሄዱበት አልጋ ላይ ነፍሳችሁን ይዛሉ ይሄዳሉ። ክብር ለእግዚአብሔር። ባርኩት እግዚአብሔር። የእግዚአብሔር መሆን ትልቅ ነገር ነው። የኔና የእናንተ ነገር ቀላል ነገር አይደለም። ስለዚህ ዳዊት እግዚአብሔር ነገር አጥንቱ ውስጥ የገባ ነው። ስለዚህ ነፍሴ ሆይ አለ፣ አጥንቶቼ አለ፣ ቅዱስ ስሙን ባርኮት። ለምን ታዝኛለሽ? ለምን ታጉረመ? ለምን ጥያቄ በጥያቄ ይሄንን ወይኔ እንደዚህ ጎደለ? ከነፍስሽ እግዚአብሔር ይባርክ። ሌላው ይደርሳል፣ ወጡም ይደርሳል፣ እንጀራውም ይደርሳል፣ ባልም ይጠግባል፣ ሚስትም ልጆችም ይጠግባሉ። አንድ ቀን የጠፋው ነገር ይገኛል። አሜን። ነፍሳችንን ከበረከቱ ያጠግበዋል። ስለዚህ የመጨረሻው ምንድን ነው? እግዚአብሔር አምላክ ጎልማሳነታችን እንደ ንስር ያድሰዋል። አሜን።